ሰላም ውድ የፍጻሜ ማንቂያ ሚዲያ ቤተሰቦች እንዴት ናችሁ? ሰላማችሁ በክርስቶስ ብዝት ይበልልኝ። እንግዲህ ሰሞኑን በታላላቅ ሚዲያዎች እንደ ሰበር ዜና እየተላለፈ ያለ አንድ በዓለማችን ላይ የተከሰተ ክስተት አለ። ይህም በፍጻሜ ዘመን ከሚደረጉ ምልክቶች ውስጥ አንዱ እንደሆነ ይነገራል። ደግሞ መጽሐፍ ቅዱስም በዚህ ጉዳይ ላይ የሚለው ነገር ስላለ እስቲ በጥልቀት እናየዋለን። ምክንያቱም ነገሮችን በተለይ በዚህ በፍጻሜ ዘመን የሚደረጉ ነገሮችን፣ ሰማዩ ላይ የሚከሰቱ ነገሮችን፣ በአካባቢ ላይ የሚደረጉ ነገሮችን፣ በምድር ላይ የሚሆኑ ነገሮችን፣ በቤተ መንግስት የሚደረጉ፣ እንደገና በውትድርናው ዙሪያ የሚደረጉ፣ በዓለም አቀፍ ዙሪያ በአጠቃላይ በህይወታችን በእኛ ዙሪያ የሚደረጉ ነገሮችን በጥልቀት መመልከት አስፈላጊ ነው ብዬ አምናለሁ። ደግሞም ሁላችንም ይህን ነገር በትኩረት ልንመለከት የሚገባን ነገሮችን ከመመርመር ያለብን ሰዓት ላይ ሰማዩን ስናይ ሰማይ ላይ የምናያቸው ምልክቶች ሊኖሩ ይችላሉ። አካባቢውን ስናይ፣ የዝናቡን ሁኔታ ስናይ፣ የንፋሱን ሁኔታ ስናይ ምልክቶች የሚሰጡን ነገር አለ። ምክንያቱም መጽሐፍ ቅዱስ ላይ በፍጻሜ ዘመን የሚደረጉ ነገሮች ምልክቶች በራእይ ዮሐንስ፣ በማቴዎስ ወንጌል፣ በትንቢተ ዳንኤል ላይ በደንብ ተቀምጠዋል እና በትንቢት መጽሐፍት ላይ በሌሎችም በኢሳይያስ፣ በሕዝቅኤል፣ በሚልኪያስ፣ በሚኪያስ ትንቢት ላይ የተተነበዩ ነገሮች አሉ። እየሆኑ ያሉ፣ የሆኑ፣ ወደፊትም ደግሞ ሊሆኑ የተዘጋጁ ነገሮች አሉ እና ከነዚህ ውስጥ ምንድን ነው አሁን የተከሰተው? ምንድን ነው ይሄኛውን ነገር ለየት ያደረገው ብትሉኝ መጽሐፍ ቅዱስ ላይ ራእይ 8 እና ራእይ 16 ላይ የተጠቀሰው የእግዚአብሔር ቃል አሁን ያ ትንቢት ተፈጽሟል። ያ ትንቢት ተፈጽሟል እና እስቲ የሆነውን ነገር እንየው። አውሮፓ እየነደደች ነው ያለችው። አውሮፓ በጣሊያን፣ በፈረንሳይ፣ በጀርመን እንደገና ደግሞ በዚህ ሩሲያ አካባቢ ያሉ አካባቢዎች፣ ሰርቢያ፣ ክሮኤሽያ የሚባሉ አካባቢ ላይ ያሉ ቦታዎች እየነደዱ ነው ያሉት። ዓለማችን ላይ ከፍተኛ የሆነ ሙቀት ተከስቶ ነበር ሰሞኑን። በተለይ አውሮፓ አካባቢ ከፍተኛ የሆነ ሙቀት፣ ሰዎች ጎማ መኪና የመኪና ጎማ ሲንቀሳቀስ ጎማው እየቀለጠ፣ ሰዎች በነጠላ ጫማ ይሄ ጎማ የሆኑ slipper ኦች ወጥተው ሲንቀሳቀሱ slipper ኡ አስፓልቱ ላይ እየቀለጠ እንመለከታለን። እንደገና ሰዎች መሬቱ ላይ መራመድ አቅቷቸው፣ በጣም ከማቃጠሉ የተነሳ መሬቱን መራመድ አቅቷቸው ሲቸገሩ ተመልክተናል። ይሄ ነው እንግዲህ እየባሰ እየባሰ ሂዶ ከፍተኛ የሆነ ለአውሮፓ በተለይ ምዕራብ አውሮፓ ለሚባሉ አካባቢዎች እንደ ይሄ አስቸኳይ አዋጅ ድረስ እንዲያውጁ፣ አካባቢው ላይ ሰዎች ለቀው እንዲወጡ ያስደረገ፣ ከተሞችን ያቃጠለ፣ በጣም ሰፊ የሆነ አካባቢን የሚሸፍን ደን የተቃጠለበት ክስተት ነው። እንግዲያውስ 2024 ላይ በሎስ አንጀለስ ካሊፎርኒያ ግዛት በሎስ አንጀለስ ከፍተኛ የሆነ የእሳት የደን እንደ አጠቃላይ ደግሞ ሎስ አንጀለስ ከተማ ሙሉ ግማሽ በግማሽ በሚባል ደረጃ የወደመበት፣ ሆሊውድ ያለበት ተራራ የተቃጠለበትን፣ ደግሞ ወደዚህ ስንመጣ ሩቅ ምስራቅ ውስጥ ስንመጣ እስራኤል አካባቢ ላይ ከፍተኛ የሆነ ቃጠሎ ያስተናገድንበት ያየንበት ዘመን ነበር። አሁን በዚህኛው ደግሞ የምንመለከተው አውሮፓ አካባቢ በተለይ በፈረንሳይ፣ ጀርመን፣ ጣሊያን ከ40 ዲግሪ ሴልሲየስ በላይ የሆነ የፀሐይ ሙቀት በመከሰቱ ምድሪቷ ያንን ሙቀት መሸከም ስላቃታት ወደ እሳትነት ተቀይሯል። ወደ እሳትነት ተቀይሯል እና አካባቢው በደን ደኖች ሲቃጠሉ እንመለከታለን። እስቲ ቪዲዮችን አይተን እንመለስ።
Across the Mediterranean, from Portugal to Italy, Turkey to Montenegro, wildfires are burning.
A heat wave gripping southern Europe has seen temperatures soaring up to 43 degrees Celsius. With strong winds whipping up fire swirls, scientists are describing it as a Molotov cocktail of climate conditions, which is fueling the flames. Across the Iberian Peninsula, emergency services are battling multiple blazes. Northern Portugal even witnessing fire tornadoes over the weekend. On Monday, firefighters in Spain worked through the night in an effort to contain a blaze burning in the municipality of Tres Cantos, close to Madrid, with at least one person dying.
ቪዲዮስ እንደተመለከትነው ነው። መኖሪያ ቤቶች፣ ደኖች፣ እንትኖች በእሳት ሲቃጠሉ እየተመለከተ በእሳት ሲቃጠሉ ተመልክተናል። ከተሞች እንደዚህ ሲቃጠሉ ከምንድን ነው የተነሳው? እንዴት ይሄ ሊሆን ቻለ? ዘመኑስ ምን ሊነግረን እየፈለገ ነው? ይህን በመጽሐፍ ቅዱስ እስኪ አስደግፈን እንየው። መጽሐፍ ቅዱስ ደግሞ ምን ይለናል? ስለዚህ መጽሐፍ ቅዱስ ዮሐንስ ራእይ ምዕራፍ 16 ቁጥር 8 ላይ አራተኛውም ጽዋውን በፀሐይ ላይ አፈሰሰ፣ ሰዎችንም በእሳት ልታቃጥል ተሰጣት። ሰዎችም በታላቅ ትኩሳት ተቃጠሉ። በእነዚህ መቅሰፍቶች ላይ ስልጣን ያለውን የእግዚአብሔርን ስም ተሳደቡ፣ ክብርንም እንዲሰጡት ንስሐ አልገቡም ይላል። እንግዲህ ምድር በዚህ ደረጃ ሰው መሬት መራመድ በማይችልበት ደረጃ እየተቃጠለች እንዲህ እንስሳት፣ ከተሞች፣ አካባቢው እንደዚህ እየተቃጠለ እግዚአብሔር በሚያመጣው ቁጣ መዓት እንኳን ሰው ልጅ ንስሐ እየገባ አይደለም። ከዚህ በላይ እግዚአብሔር ምን ምልክት እንዲያሳየን ትፈልጋላችሁ ወገኖች? አሁን ነገሮችን በትኩረት የምንመለከትበት ጊዜ ነው። በጣም በትኩረት የምንመለከትበት ጊዜ ላይ ደርሰናል። እያንዳንዱ ነገር የሚሆነው በራእይ መጽሐፍ ላይ የተጻፈው፣ በትንቢት መጽሐፍ ላይ የተጻፈው ነው። ምክንያቱም ይህ የመጨረሻው ጊዜ ነው፣ የመጨረሻው ዘመን ነው። ጌታችን ኢየሱስ ክርስቶስ የሚገለጥበት ደግሞ የአውሬው መንፈስም የሚገለጥበት። አሁን ከዚህ በፊት በሰራሁላችሁ ቪዲዮዎች ላይ እንዳያችሁት ዓለም ላይ ያለው ነገር፣ እየተደረገ ያለው ነገር ሁሉ እኛ ከምናስበው ጀርባ፣ እኛ ከምናየው ከምናስበው በላይ ነው። ከአእምሯችን በላይ የሆኑ፣ ለምሳሌ አሁን እኛ የምናያቸው ነገሮች አሉ። ምድር ላይ ጦርነቶች ሲደረጉ ሀገሮች ከሀገሮች ጋር ተጣልተው ነው ብለን ነው የምናስበው፣ ወይ የሆነ ምክንያት እየተፈጠረ ነው ያለው። ነገር ግን ከጀርባ የሚሰራ የመናፍስት ዓለም አለ። ምክንያቱም መጽሐፍ ቅዱስ ምንድን ነው የሚለን? የሚታየው ነገር ከማይታዩት ነው ስለሚል እና ከጀርባ የሚደረግ ነገር አለ። ያን ነገር መመርመር መቻል አለብን። አልፈን ማየት መቻል አለብን። ጊዜውን ማወቅ መቻል አለብን። ስለዚህ እዚህ ክፍል ላይ ምንድን ነው የሚለው? ራዕይ ዮሐንስ ምዕራፍ 16 ቁጥር 8 ላይ በታላቅ ትኩሳት የምድር ሰዎች፣ በምድር ላይ የሚኖሩ በታላቅ ትኩሳት፣ እንግዲህ እንደምታዩት ነው። ቪዲዮውን ተመልከቱት እስቲ። ሰዎች መራመድ እስኪያቅታቸው፣ እግርን መሬት ላይ ሲያደርጉ ጫማቸው እስኪቀልጥ ድረስ፣ ጎማዎች እንደምታዩት ነው። የመኪና ጎማዎች እንደዚህ እየቀለጡ ነው። የመኪኖች እንደዚህ ቀልጠው እንዴት እየሆኑ እንዳሉ ተመልከቱ። የኤሌክትሪክ ምሰሶዎች እየነደዱ ነው ያሉት። እንግዲህ ይህንን ስናይ ቀድመን ንስሐ የምንገባበት ጊዜ ነው። አሁን ምንም ይሄ አስተማማኝ ነገር የለም። ዛሬ ነገ የምንልበት ምንም አስተማማኝ ነገር የለም። መጠንቀቅ መቻል አለብን። እያንዳንዷን ነገር ማወቅ መቻል አለብን፣ እየሆነ ያለውን ነገር። ስለዚህ አውሮፓ በጣም እየነደደች ነው ያለችው። አውሮፓ እየተቃጠለች ነው ያለችው። እንደምታዩት ቪዲዮ ላይ እንደምትመለከቱት አውሮፓ በጣም እየነደደች ነው ያለችው። በጣም አስጊ ደረጃ ላይ ነው የደረሰ። ሰዎች አካባቢውን ለቀው እንዲወጡ ከቁጥጥር፣ ለምሳሌ አሁን በዚህ በስፔኗ ከተማ ከማድሪድ 32 ኪሎ ሜትር ርቀት ላይ አካባቢ ከፍተኛ የሆነ የደን ውድመት አድርሷል። ያ ማለት ከተማው 32 ኪሎ ሜትር አካባቢ ርቀት ላይ ያለ ለማድሪድ ትልቅ እንግዲህ ዋና ከተማ የሚባለው ነው።
ደኑን አውድሞ አልፎ ከተማው ገብቷል። ከተማው ዳርዳሩን ማቃጠል ጀምሯል። አንዳንድ ቤቶችን ማቃጠል ጀምሯል። ሰዎች ከዛ አካባቢ ላይ ተፈናቅለው እንዲወጡ ተደርገዋል። አካባቢውን ለቀው እንዲወጡ እየተደረጉ ነው። ምንድን ነው የምንመለከተው ከዚህ? ከዚህ የምንመለከተው የምንማረው ነገር ሊኖር ይገባል። ይህን ቪዲዮ ስሰራላችሁ ዝም ብዬ ነገሮች ስለ እንትን ስላሉብኝ አይደለም። የሆነ እግዚአብሔር ሊነግረን የፈለገ ነገር አለ። እግዚአብሔር ሊያሳውቀን የፈለገ ምንድን ነው? እግዚአብሔር ሊነግረን የፈለገ ያንን ነው እንድታስተውሉ የምፈልገውና ከአካባቢው ላይ ሰዎች ረቀው እንዲወጡ፣ መኖሪያ ቤቶች እየተቃጠሉ ስለሆነ፣ የመንግስት መስሪያ ቤቶች ተቃጥለዋል፣ ተዘግተዋል፣ መብራት የለም አካባቢው። በትሬስ ካንቶስ የምትባል ደግሞ ሌላ ከተማ ላይ ከቁጥጥር ያለፈ ሆኗል። ማለት የእሳት አደጋ መኪኖች ባለሙያዎች መጡ፣ ምንም ሊያደርጉት አልቻሉም። ተራሮቹን ላይ በሄሊኮፕተር እንደምትመለከቱት በእሳት ማጥፊያ ሄሊኮፕተሮች ርብርብ እየተደረገ ነው። ከጎረቤት ሀገሮች ሁላ ጭምር። ለምሳሌ አሁን እዚህ ከምንድናት ሰርቢያ ከምትባል ሀገር ሪፖርቱ እንደሚያሳየው ከሆነ ከሰርቢያ እና ከክሮሺያ አካባቢ ላይ ሄሊኮፕተሮቹ ላይ እየመጡ ማጥፋት አልቻሉም። ምክንያቱም ወደ እነሱ እየተዛመተ ስለሆነ ረጅም ሄክታር ነው፣ ረጅም አካባቢ ነው። እንግዲህ እንደ ሀገር ነው፣ አስባችሁታል? ይህን ነገር እንደ ሀገር ከአንድ ሀገር ወደ ሌላ ሀገር የሚዛመት ነው። ምን ያህል ካሬ ሜትር እንደሚሸፍን፣ ምን ያህል አካባቢን እንደሚሸፍን ተመልከቱት። መጽሐፍ ቅዱሱ ምንድን ነው የሚለው? የምድር ሲሶ ተቃጠለ፣ የሳር ሲሶ ተቃጠለ፣ የዛፎች ሲሶ ተቃጠለ ይለናል እዚህ ራዕየ ዮሐንስ ምዕራፍ 8 ላይ። ፊተኛውን መልአክ ነፋ፣ ደምም የተቀላቀለበት በረዶና እሳት ሆነ፣ ወደ ምድርም ተጣለ። የምድርም ሲሶ ተቃጠለ፣ የዛፎችም ሲሶ ተቃጠለ፣ የለመለመ ሳር ሁሉ ተቃጠለ ይላል። እንግዲህ መጽሐፍ ቅዱስ እንደዚህ በግልጽ እየነገረን ያለው፣ የሚሆነውን ነገር እንደዚህ እያሳወቀን ያለው የኛ የመስማታችን የመቀበላችን እንትን ችግር ነው እንጂ ወይም የመቀበል አቅማችን ማነስ ሊሆን ይችላል፣ ወይ ችላ ባይነታችን ዓለም ጠላልፋ ስለያዘችን ሊሆን ይችላል እንጂ እግዚአብሔር በተለያየ መንገድ ጊዜው እንደተፈጸመ ነግሮናል። ልንነቃ ይገባል ወገኖች። እኔ ደጋግሜ ይህን ቃል የምላችሁ እንዳይሰለቻችሁ፣ ይህን ስል እንዳይሰለቻችሁ፣ ማወቅ የሚገባችሁን ያህል አውቃችሁ እንድትነቁ ነው እንጂ ሌላ ምንም እናንተን ማስፈራራት ምናምን አይደለም። እናንተን እንድትነቁ፣ እንድትበረቱ፣ ደግሞ እንድትጠነክሩ ነው። አያችሁ፣ የሚሆነውን ነገር ስናውቅ ሲገባን፣ ዓለም ላይ የሆነ ያለው ነገር ሲገባን እንነቃለን። የሚሆነውን ነገር እንጠነቀቃለን፣ እናያለን። የሚደረገውን ነገር ዙሪያችን ላይ አይናችን ይከፈታል፣ አይናችን ይከፈታልና ያ እንዲሆን ነው እኔ ላነቃችሁ የፈለግኩት። እንደው የአውሮፓውን በዚህ ደረጃ ካየነው ተገቢ ነው ብዬ አስባለሁ። ምክንያቱም መንቃት ስላለብን በእነዚህ አካባቢዎች ላይ እየሆነ ያለውን ነገር፣ ከተለመደው ነገር ውጪ እየሆነ ያለውን ነገር ስንመለከት ምንድን ነው መጽሐፍ ቅዱስ ደግሞ በዚህ ላይ ምን ይላል የሚለውን ተረድተን የእግዚአብሔርን ጊዜ የእግዚአብሔርን ጥሪ ሰምተን ንስሐ ገብተን ተዘጋጅተን የሚመጣውን ነገር መጠበቅ አለብን። ምክንያቱም አሁንም ነገሮች ካለፈ አለፈ ነው፣ በቃ ካለፈ አለፈ ነው። ስለዚህ ready መሆን አለብን፣ መዘጋጀት መቻል አለብን። ሌላው የምንመለከተው ኔብራስካ በተባለች ከተማ ሰማይ ላይ የታየው ለሰዓታት ያለማቋረጥ ታይቶ የነበረ የመብረቅና የብልጭታ፣ ይሄ lightning ይሉታል ነጮቹ፣ እና ከተለመደው ከዚህ በፊት ከሚሆነው ከተለመደው በላይ ነው የነበረው። ድንገተኛ ነገር ነው የሆነው። እንደምታዩት ከደመናው በላይ ላይ በሰማዩ ላይ በጣም ለረጅም ሰዓታት ያለማቋረጥ የመብረቅ ድምፅ፣ የብልጭታ አስደንጋጭ ነበር። ሰዎቹ አካባቢው ላይ ሲገልጹ አስደንጋጭ ነበረ ነው የሚሉት። የዓለም ፍጻሜ ደረሰ እንዴ ብለን እስክንደነግጥ ድረስ ነው ያሉት። እና በተለየ መልኩ የተፈጠረና እርሱን ተከትሎ በመጣ ዝናብ እና አውሎ ንፋስ፣ እርሱን ተከትሎ በመጣ ዝናብና አውሎ ንፋስ ከተማ ውድም ነው ያለችው፣ ውድም ነው ያለችው። እንዲያውም መረጃዎች እንደሚያሳዩት ከሆነ ለጊዜው ቁጥሩ ያልታወቀ ሰው እንደሞተና ያው ይፋ ሲደረግ እኛም እየተከታተለን እነግራችኋለን። ቁጥሩ ያልታወቀ ሕዝብ እንደሞተ፣ ከተማይቱ እስካሁን አሁን እስከማወራችሁ እስከዚች ደቂቃ ድረስ መብራት ተቋርጦባት እንዳለ፣ ደግሞ እሱን ተከትሎ በመጣ ይሄ አውሎ ንፋሱንና ዝናቡን ተከትሎ በመጣ ትላልቅ ይሄ የሜዳ ቴኒስ የሚያካክል በረዶ፣ የሜዳ ቴኒስ በሚያካክል በረዶ ከተማዋ ተመታለች። እና ይሄ ምንድን ነው የሚያሳየን? ራዕይ ዮሐንስ ላይ በእንዲህ አይነት ክስተቶች እንደሚከሰቱ መጽሐፉ ይገልጽልናል፣ መጽሐፉ ይነግረናል። ወገኖቼ እንንቃ፣ እንንቃ። ጊዜው already ምንም በቃ ምንም ይሄ ነው ይሄ ነው ዛሬ እንደዚህ ነው ነገ እንደዚህ ይሆናል የምንችልበት ጊዜ አይደለም አሁን ያለነው። በቃ ሁሉ ነገር ተፈጽሞ ጌታችን ኢየሱስ ክርስቶስ የሚገለጥበት ጊዜ ላይ ደርሰናል። ዓለም ብዙ ነገሮች በምልክት አሳይቶናል። በሰማይ ላይ በጎርፉ፣ በመሬት መንሸራተቱ፣ በበረዶ በምናምን አሳይቶናል ብዙ ነገር። እና አሁን እየሆነ ያለው ነገር ደግሞ የመጨረሻው ይመስላል፣ የመጨረሻው ይመስላል። ስለዚህ ወገኖቼ ንቁ። እንግዲህ ቴኒስ የሚያካክል በረዶ ወርዶ ከተማዋን እንዳልነበረ፣ ቤቶችን እንዳልነበረ፣ በዚህ መልኩ ቤቶችን እንዳልነበረ ነው ያደረገው፣ እንዳልነበሩ። እንዲያውም የዛ አካባቢ ነዋሪዎች ሲናገሩ የ war area ነው የሚመስለው፣ ማለት የጦርነት አካባቢ ነው የሚመስለው ቦታው የጦርነት አካባቢ ነው የሚመስለው እንጂ በረዶ ምናምን የሚዘንብ አይደለም የሚመስለው ነው ያሉት። እና ወገኖቼ እንንቃ፣ እንንቃ። በዚህ ካልነቃን መቼም ልንነቃ አንችልም፣ መቼም ልንነቃ አንችልም። እና እግዚአብሔር የምንነቃበትን ነገሮችን አጥርተን የምናይበትን ልቦና ይስጠን፣ አይናችንን ይክፈትልን። የውስጥ አይናችን ካልተከፈተ በእውነት አንዳንድ ጊዜ ምንም ላይመስለን ይችላል። ነገር ግን መች በእኛ ህይወት ውስጥ መች የሆነች ደቂቃ ተከስታ ያቺ ማንም ሰው የሚፈራት ሞት የሚባለው ነገር አለ በህይወታችን ውስጥ አንድ ቀን የሚሆን እና ያ ከሆነ በኋላ ምንም እድል የለም። ተመልሰን የምናስተካክለው ነገር የለም። አሁን ነው ሁሉም ነገር ማስተካከል የምንችለውና የመዳን ቀን አሁን ነው የሌለ መጽሐፍ ቅዱስ። ስለዚህ እንመለስ ወገኖች፣ ወደ ልባችን እንመለስ፣ ወደ ንስሐ እንመለስ፣ ወደ ጌታ እንመለስ። የሚያዋጣን ያ ነው። የሚያዋጣን ያ ነው። አሁን ዓለም የምታሳየን ነገሮች ሁሉ የሚያልፉ የሚጠፉ ናቸው። ስለዚህ ያለንን ጊዜ ሁሉ በአግባቡ እየተጠቀምን፣ በስራ በተለያየ ነገር እየተጠቀምን ግን ከእግዚአብሔር ጋር ያለንን ነገር ደግሞ ማስተካከል ያለብን ጊዜ ላይ ነው። ነገሮች አንዴ ከተፈጸሙ ተፈጸሙ፣ ወደኋላ የሚመለስበት ጊዜ አይደለም። እግዚአብሔር አሁን የእኛን የንስሐ ልብ ጊዜ ነው እየሰጠን ያለው። በንስሐ እንድንመለስ እየጠበቀን ነው እንጂ ነገሮች already የዓለም ትንቢቶች ተፈጽመዋል፣ ሁሉ ነገር ተፈጽመዋል። ስለዚህ ወገኖቼ እግዚአብሔር የምንመለስበትን ልቦና ይስጠን። ደግሞ ያው አይሁን ማለት አይቻልም። ምክንያቱም እየሆነ ያለ ነገር ስለሆነ፣ ትንቢት የሚፈጸም ነገር ስለሆነ፣ እግዚአብሔር የዘላለም ሀሳቡ ስለሆነ፣ ያ የሰው ልጆች የጥንቱ ጠላት ያ የቀደመው እባብ የአሁኑ ዘንዶ የሚቀጣበት ጊዜ ስለደረሰ፣ የተሻለም ነገር ደግሞ ከፊት ለፊት ስላለ፣ እግዚአብሔር የተሻለውን ነገር አዘጋጅቶልን እየጠበቀን ስለሆነ፣ ለዛ ሊያሸጋግረን ስለሆነ፣ እንግዲህ በጸሎት እግዚአብሔር ሆይ ከዚህ ነገር አስመልጠን እያልን በንስሐ ወደሱ እየተመለስን ለዛ ላዘጋጀልን መልካሟ ነገር ደግሞ ለአዲሲቷ ሰማይና ለአዲሲቷ ምድር ደግሞ የምንዘጋጅበትን መንፈስ፣ የምንዘጋጅበትን ንጽህና፣ የምንዘጋጅበትን የምንበቃበትንም ሕይወት እግዚአብሔር እንዲሰጠን መጸለይ፣ በንስሐ ወደ እግዚአብሔር መመለስ ነው እንጂ አሁን ይህን ነገር አቁምልን ማለት የምንችልበት ጊዜ አይደለም። ይሄ የሚቆም አይደለም። ከዚህ በኋላ እየባሰ እየባሰ እየከፋ ነው የሚሄደው ወገኖች፣ እየከፋ ነው የሚሄደው። እኔ እውነቱን ልንገር፣ እየከፋ ነው የሚሄደውና በንስሐ እንመለስ፣ እንመለስ ወደ እግዚአብሔር። በቃ ይብቃን የዓለም ነገር።
በምንሰራው ስራችን ደስተኞች እየሆንን እየሰራን በታማኝነት እያገለገልን ደግሞ ወደ እግዚአብሔር እንመለስ በንስሐ። ተባረኩልኝ። ጸጋ ይብዛላችሁ።